ብዙ አትመኑት ራሳችሁን። ይሸውዳችኋል፣ ያታልላችኋል። ይሄን ደጋግሜ ነው የምናገረው። ኃጢአት እኮ ሰርተን የምንጸጸተው እኮ ራሳችንን እኮ ስለማናምነው ነው፣ ስላላወቅነው ነው። ራሳችንን ምን ሆኜ ነው ግን እንደዚህ ሆንኩት የምንለው እኮ መጀመሪያው ራሳችን ስለምናውቀው ቢሆን ኖሮ ኃጢአት አንሰራም። ራሳችንን ቅዱሳን ራሳቸውን ያውቃሉ፣ እግዚአብሔርን ያውቃሉ፣ ጠላታቸውን ያውቃሉ፣ ወዳጃቸውን ያውቃሉ። እኛ ገና ራሳችንን አላወቅንም። ስለዚህ ብዙም እርግጠኛ እንሁን። 30% ራሳችንን እንስማ፣ 30% ጓደኞቻችንና በዙሪያችን ያሉ ሰዎችን እንስማ፣ 40% መጽሐፍትንና እግዚአብሔርን እንስማ፣ መረጃዎችን እንስማ። በቃ መንፈሳዊ መረጃዎችን እንስማ፣ ከቅዱሳን ሕይወት እንማር፣ እናስገባ። መንፈሳዊ እውቀቶችንና መንፈሳዊ መረጃዎችን አስገብተን እንለማመደው። በልምምድ 40% በልምምድ እናድርገው። Perfect ነው የምትሆኑት፣ ስኬታማ ነው የምትሆኑት። እናንተም ራሳችሁን እዩትና ገልብጡት። ለምን ኮከቡን አድርጎ የሚያኖራችሁ ማን እንደሆነ አታውቁትም ነበርና ስለማታውቁት ማለት ነው። በዛ ህይወት ውስጥ እንድትኖሩ even ከንግግር አንጻር እንኳ ራሱ ሳትፈልጉ የምትናገሩት ንግግር ራሱ የእናንተ አለመሆኑ ስታውቁት ትደነግጣላችሁ እኮ። እየኖራችሁ ነው፣ እየበላችሁ እየጠጣችሁ ነው። ግን ሰኞ ጠዋት ቤታችሁ ቁጭ ያላችሁበት ምክንያት ኮከቡ እንደሆነ ስትረዱት ትገረማላችሁ። ለምን ሰኞ ጠዋት 2 ሰዓት ላይ፣ ለምሳሌ ነው የምላችሁ፣ 2 ሰዓት ላይ ወይም 4 ሰዓት ላይ ቤት ውስጥ ተቀምጣችሁ አንድ የሆነ ነገር ከተከሰተ ይህ ግን በቃ ይሄ ነገር ሁሌ በቃ እንደዚህ ያጋጥመኛል ማለት ነው ትላላችሁ። እንደዛ እንዲሆን ነው በዛ ሰዓት እዛ ያስቀመጣችሁ ስለተጻፈ ማለት ነው። እናንተ ግን ቤት የሆነ ምክንያት ተፈጥሮ ዛሬ ቀፎኛል፣ ደብሮኛል ብላችሁ የምትቀሩት ወይ ደግሞ ስራ ቦታ ሆናችሁ ራሳችሁን ስላመማችሁ መጥታችኋል ቤት። ምክንያቱ የተፈጠረው ግን በዚህ በተጻፈው ነገር ሊሆን ይችላልና እንዳይሆንባችሁ ሆናችሁ ኑሩ። ያንን ከሚያኖራችሁ ነገር ውስጥ አንዱ ደግሞ ቅዱስ ቁርባን ነው። እናንተ ላይ የአጋንንት አሰራር እንዳይሰለጥን። ለዚህ እኮ ነው በእናንተ ላይ ስራ እንዳይሰራ፣ በእናንተ ላይ እንዳይሰለጥን ክርስቶስ የተናገረው ምን አለ? አጋንንት አጋንንትን አያስወጣውም። እንዲያውም መንግስቱ አይጸናለትም አጋንንት አጋንንትን ካስወጣው፣ ሰይጣን ሰይጣንን አያስወጣውም። እኔ እሺ ሰይጣንን በሰይጣን ካስወጣሁኝ አለ ልጆቻችሁ በምን ያወጡታል አላቸው። ስለዚህ ሰይጣንና ሰይጣን አይጣሉም፣ ይስማማሉ። እንዲያውም አለ ይስማማሉ። ሰዎች ናቸው እርስ በርስ የሚጣሉት። ከእግዚአብሔር ስለተለየን እኛ እርስ በርስ ተለያየን አይደል ትምህርቱ የመላከ።